ጀቡሳው የባንዳነት ተግባር ከኢሳያስ አፈወርቂ ጋር። ጀቡሳው ከወራት በፊት ከንቱ የሆነ ቅዠት ውስጥ ገብቶ በ24 ሰዓት ውስጥ 4 ኪሎ እንገባለን ብሎ የነበረ ቢሆንም ያ ሳይሳካ ዓመት ሊሞላው ደርሰዋል። አሁን ላይም ደንቆሮ ሽማግሌ ከሆነው ኢትዮጵያን ለማፍረስ ተኝቶ የማያድረው ኢሳያስ አፈወርቂ ስርስር እያለም ይገኛል። ይሄ የባንዳ ስብስብ የውሸት ዲስኩር እየነዛ በስልጣን ጥማትም ታውሮ የአማራ ክልልን ወደ ገሃነም እየወሰደም ይገኛል። በክልሉ ትምህርት እንዳይኖር ትምህርት ቤቶችን እያፈረሰ፣ አስተማሪዎችን እየገደለ፣ ሕፃናትን እያገተ፣ ትውልድን በመግደል ክልሉን በማፍረስ ላይ ይገኛል። የኢሳያስ ተልዕኮን ከመጀመራቸው በፊትም በክልሉ ዝርፊያ፣ አፈና፣ የማዳበሪያ ስርቆት፣ የልጆች እገታ፣ የተማሪዎች ትምህርት ማጣት፣ የመንግስት ሰራተኞች ግድያ፣ የሴቶች መደፈር፣ ቄስና አዛውንቶችን መግደል፣ ህዝቡን በዳዴ ማስኬድ፣ ንብረትን በማውደም የነውርና ጥግ በክልሉ ፈጽመዋል። ሰሞኑን ደግሞ ከተማ ገብተናል፣ ተቆጣጥረናል እያለ የውሸት ዲስኩሩን እየነዛ በማህበራዊ ሚዲያ ላይ ሲያሰራጭ ቢቆይም በመጨረሻ ላይ በመከላከያ ከበባ ስር ራሳቸውን ሲያገኙ መውጫቸውን አጥተዋል። በዛም እጅ የሰጡት በሰላም ተማርከዋል። እምቢ ያሉት ደግሞ በደስታ ስካራቸው ውስጥ እያሉ ወደ ሲኦል ተልከዋል። በተመሳሳይ መንገዳቸው ለመግፋት ያሰቡት ሁሉ ላይም እርምጃው ተጠናክሮ ይቀጥላል። መነሻችን አማራ መድረሻችን ኢትዮጵያ ሲሉ የነበሩት ጀቡሳዎች አሁን ላይ መነሻቸው ጫካ መድረሻቸውንም ኤርትራ አድርገዋል። በዚህም ግልጽ ባንዳ የሀገር ጠላትነታቸውንም በይፋ አስመስክረዋል።